ሚካኤል መታፈሪያ እባላለሁ። የቱሪዝም ባለሙያ ነኝ፣ እንዲሁም የ photography ባለሙያ ነኝ። ከፎቶ ጋር ያለኝ ትውውቅ ከአባቴ ጋር ይያያዛል። አባቴ photographer ነበረ ለኢትዮጵያ ቱሪዝም ኮሚሽን፣ እንዲሁም ስሙ ተቀይሮ በኋላ ባህልና ቱሪዝም ሚኒስቴር ሆኗል። ከ1980ዎቹ ጀምሮ እስከ ቅርብ ጊዜ 4 ዓመት ድረስ ለ30 ምናምን ዓመት የቱሪዝም ኮሚሽን photographer ነበረ። ስለዚህ almost ከልጅነቴ እስካደግኩበት ጊዜ ድረስ አባቴ ብዙ የኢትዮጵያ ቦታዎች ተጉዞ የተለያዩ ፎቶዎችን አንስቶ ሲመጣ ያው ፎቶዎችን በማየት ነው የመጀመሪያ ትውውቄ ከኢትዮጵያ ውስጥ ካሉ ስፍራዎች ጋር እንዲሁም ከካሜራም ጋር ጭምር። የኔ አባት በጣም ለረዥም ጊዜ photography ነው የሰራው። በእርግጥ ስራዎቹ ይታወቃሉ፣ የእሱ ስም አይታወቅም። ብዙ ሆቴሎች፣ travel agency ዎች ውስጥ የእሱ ፎቶግራፎች ናቸው ኢትዮጵያ የሚል brand ተለጥፎባቸው የምንጠቀምባቸው እስካሁን ድረስ። መጀመሪያ mining engineering ነው የተማርኩት እና ያ ዘርፍ እንደ አጋጣሚ ሆኖ ብዙ ጊዜ ከከተማ ያስወጣን ነበር። Practical attachment እንዲሁም internship ስንወጣ so አንዳንድ በፎቶ ማውቃቸውን ቦታዎች ለመጀመሪያ ጊዜ በአካል የማየት እድሉ ገጠመኝ። ከዛም በኋላ ወደ ቱሪዝም ደግሞ የተወሰነ የእሱ influence ም ታክሎበት የቱሪዝም ትምህርት ተምሬ ትራቭል ኢትዮጵያ በሚባል አስጎብኚ ድርጅት ውስጥ የቱሪዝም consultant ሆኜ ተቀጠርኩኝ። ከዛ በኋላ በብዙ ስፍራዎችን ለማየት እድሉን አገኘው ማለት ነው። የእኔ ፎቶዎች እንግዲህ በብዛት የሚያጠነጥኑት ኢትዮጵያን ማስተዋወቅ ላይ ነው። እንዳልኩሽ አብዛኛዎቹ ፎቶዎች ያነሷቸው በስራ አጋጣሚ ከጎብኚዎች ጋር የተለያዩ የኢትዮጵያ አካባቢዎች ስሄድ እግረ መንገዴን የማነሳቸው ፎቶግራፎች ናቸው። እነዚህ ፎቶዎች የ landscape፣ የ culture ወይም portrait ኦች፣ የፌስቲቫሎች እንዲሁም ደግሞ የቅርስ ፎቶግራፎች በብዛት ይገኙበታል ማለት ነው። እነዚህ የመሳሰሉ ስራዎችን መስራት ችያለሁ እስካሁን። ኤግዚቢሽኖችም ላይ እነዚሁኑ ስራዎችን ማሳየት ችያለሁ። አዲስ ፎቶ ፌስት፣ ቱሪዝም ኢትዮጵያ ያዘጋጀው Polaroids of Origins የሚባል እና ደግሞ አሁን ቅርብ ጊዜ የኢትዮጵያ አስጎብኚ ባለሙያዎች ማህበር ያዘጋጀው ፎቶ ኤግዚቢሽን ላይ ስራዎችን ማሳየት ችያለሁ። ከዛ በዘለለ ደግሞ የጉዞ አድዋ 7 እየተጓዝኩኝ ፎቶግራፍ በማንሳት ሙሉ ጉዞውን document ማድረግ ችያለሁ። እንግዲህ ከአዲስ አበባ ተነስተን 46 ቀናት ነው እስከ አድዋ ድረስ 1010 ኪሎ ሜትሮች በእግር የምንጓዘው። እነዚህ 1010 ኪሎ ሜትሮች ውስጥ በጣም ብዙ ከተሞች፣ ብዙ አካባቢዎችን አቋርጠን ነው የምናልፈው በእግራችን። ስለዚህ በየአካባቢው የምናገኛቸው ሰዎችን፣ የሚደረግልን አቀባበሎች፣ በየሰው ቤት በየአካባቢው ስናድር ያሉት experience ኦች፣ መንገድ ላይ ያለው ድካም፣ ልፋቱ፣ የሚጎዱ ሰዎች በጉዞ መሀል ይህን ይህን የመሳሰሉ ፎቶዎች ናቸው በአብዛኛው የተገለጹበት። ጉዞ አድዋ 7 ሰላም ለኢትዮጵያ የሚል መፈክር ይዘን የተነሳ ነው እና ሰላምን በየአካባቢው እየሰበክን ነጭ ባንዲራ ይዘን እያስተማርን እንሄዳለን የሚል ነበር የኛ ፕላን ስንነሳ። ግን በተገላቢጦሽ ህዝቡ ነው እኛን ስለ ሰላም እያስተማረ የላከን። በየአካባቢው ስንሄድ even በቋንቋ ማንግባባው፣ አንድ አይነት ቋንቋ ማንነጋገርበት ስፍራ ላይ እንኳን ደርሰን ውሃ፣ እንጀራ ከየጎረቤቱ ሰብስበው የሚያልፍ መንገደኛ ተጓዥ የኢትዮጵያዊነት እንግዳ ተቀባይነት የሚለው concept አልጠፋም እና አቀባበል እያደረጉ ሰላም ግቡ፣ ሰላም ያድረሳችሁ እያሉ እየመረቁ ነው የሸኙን እና ያንን በተወሰነ መልኩ በፎቶቹ ለማስቀረት ሞክሬያለሁ።
ኢትዮጵያን የምናውቃት እዚህ ሆነን በጣም የምታስፈራ ጨለማ፣ በጣም ብዙ ችግር ያለበት ሀገር እንደሆነች ብቻ ነው። ግን ከዛ በተለየ ደግሞ በጣም ብዙ የሚያስደስቱ፣ የሚያስገርሙ፣ ለእኛ ብቻ ሳይሆን ለዓለም ያልተነገሩ ብዙ ትልልቅ ታሪኮች፣ ትልልቅ ባህሎች፣ የተፈጥሮ ሀብቶች ያለባት ሀገር መሆኗን አይቻለሁ። ከሌላው አካባቢ ካሉ ሰዎች በተሻለ ሁኔታ የተወሰነ ኢትዮጵያን የማየት እድሉ ገጥሞኛል። ግን እኔም በጣም ብዙ ያላየኋቸው ስፍራዎች አሉና ሌሎች ሰዎች ደግሞ እንደኔ እድሉን ያላገኙ በጣም ሚሊዮኖች ሚሊዮኖች ኢትዮጵያውያን አሉ። ስለዚህ photography በመጀመሪያ ደረጃ ኢትዮጵያን ለዓለም ከማስተዋወቃችን በፊት እኛ ኢትዮጵያውያን ራሳችን የት ምን አለ፣ ምን አይነት ባህል አለ፣ ምን አይነት ታሪክ አለ፣ ምን አይነት ቅርስ፣ ምን አይነት መልክዓ ምድር አለ የሚለውን ለኢትዮጵያውያን ከማስተዋወቅ ጀምሮ ከዛም ማለፍ ሲል ደግሞ ዓለም ላይ ያሉ ጎብኚዎችን ለመሳብ ትልቅ ሚና መጫወት ይችላል። ኤግዚቢሽኖችን በማዘጋጀት፣ የተለያዩ ሴሚናሮችን በማዘጋጀት፣ photographer ኦችን በመጋበዝ ከመላው ዓለም አሁንም እየተሰራበት ነው። ግን ከዚህ በተሻለ ብንሰራበት ቱሪዝሙ ሴክተር ላይ ትልቅ ትልቅ influence ማምጣት የሚችል ዘርፍ ነው።